There were 24 kidnappings in Mexico City in the last 6 days. Have you protected a lot of children before, Mr. Creasy?
I don't know. Bodyguards gotta be close to people. You know, I'm no good at that.
You're the silent type. People are gonna appreciate that.
16 years of military experience, extensive counterterrorism work.
What happened to your hand?
It's birth defect.
No, it's not.
No more questions. That's it. Period. You hear me? Run!
ታሪኩ የሚጀምረው ጆን ክሪስ የተባለ የኤፍቢአይ agent የቀድሞ ጓደኛው ፖል ሬበርን ለማግኘት ወደ ሜክሲኮ ሲጓዝ እያስመለከተን ነው። ጆን በአንድ ወቅት በሚሰራው ስራ ጀግና ነበር። ተወዳዳሪ በማይገኝለት ችሎታውም ይታወቃል። በግልጽ ለማየት እንደሚቻለው በዓለም ዙሪያ ያሉት አደገኛ ተልዕኮችን እንዲወጣ ተመድቦ ነበር። ይህም በስራ ውስጥ ምርጥ ከሚባሉት ውስጥ አንዱ እንዲባል አድርጎታል። ነገር ግን ይህ ስራ ህይወቱን ካበላሸው በኋላ ጆን ያንን ዓለም ትቶ እንደገና አዲስ ህይወት ለመጀመር ወሰነ። ይህ በእንዲህ እንዳለ በባለ ሀብቶች በተሞላው የቅንጦት ምግብ ቤት ውስጥ ስኬታማ የ automotive ድርጅትን የሚመራው ሳሙኤል ራሞስ የተባለ ባለ ሀብት ከባልደረባው ጆርዳን ካልፈስ ጋር ተቀምጦ እንመለከታቸዋለን። በዚህ ሰዓትም ሁለቱም በንግድ ስራቸው ስላጋጠማቸው ተግዳሮቶች፣ በተጨማሪም የሳሙኤል ቤተሰብ ስላለው ከፍተኛ ዕዳና በሜክሲኮ እየጨመረ ስላለው የአፈና ወንጀል ጉዳይ እየተነጋገሩ ነው። ለቤተሰቡ ደህንነት የተጨነቀው ሳሙኤልም በተለይ ለትንሿ ልጇ guard ለመቅጠር ይወስናል። ይህንን በማወቅም የጆን የቀድሞ ጓደኛ የሆነው ፖል ሮበር ስለ ጉዳዩ ለጆን በመናገር እሱ እንዲሰራ ይመክረዋል። ጆንም የአዲስ ሕይወት ጅማሮ ስለሆነና ችሎታውን ትርጉም ላለው ነገር ለመጠቀም ተስማማ። በኋላም ሳሙኤል ለጆን ቃለ መጠይቅ አደረገ። እናም በአስደናቂ ወታደራዊ ታሪኩና ልምዱ ተደነቀ። ሆኖም ሳሙኤል ጆን ከአልኮል ሱስ ጋር ሲታገል ተመልክቶታል። እናም ስለሱም ስጋቱን ነገረው። ይህም ሆኖ ሳሙኤል የጆን እውቀት ከጉድለቱ እንደሚበልጥ በማመን ሊቀጥረው ወስኗል። ብዙም ሳይቆይ ጆን ወደ ሳሙኤል ቤተሰብ ሄደ። እዚያም የሳሙኤል ሚስት የሆነችው ሊዛን አገኛት። እሷም ሞቅ አድርጋ እንደ እንግዳ ተቀበለችው። ወዲያውም በጆን ላይ እምነት ጣለች። ይህም ብቻ ሳይሆን ልጇን የሚጠብቅ ልምድ ያለው ሰው በማግኘቷ እፎይታ ይሰማታል። ከዚያም ጆን ከሉፒታ ጋር ተዋወቀ፣ የራሞስ ብቸኛና ደስተኛ ሴት ልጅ። ሉፒታም በዚህ ሰዓት በጣም ተደስታለች። በፍጥነትም ለጆን ቤቱን ማስጎብኘት ጀመረች። በተጨማሪም ወደሚያርፍበት ክፍልም ወሰደችው። እዚያም እንዳሉ ሉፒታ በጆን ዓይን ውስጥ ትልቅ ሐዘን እንደምትመለከት ነገረችው። በማግስቱም ጆን የሉፒታ ጠባቂ በመሆን ስራውን ጀመረ። ወደ ትምህርት ቤትም ወሰዳት። በጉዞ ወቅትም ሉፒታ ስለ እሱ የበለጠ ለማወቅ ጓጉታ ከጆን ጋር ለመነጋገር ትሞክራለች። ነገር ግን ጆን በስራው ላይ ያተኮረ ስለሆነ ስለዚህ ነገር እንደማያወራ ምላሽ ይሰጣታል። ይህም ብቻ ሳይሆን ጆን ለሉፒታ ጓደኛዋ ለመሆን ሳይሆን እሷን ለመጠበቅ እንደተቀጠረ በግልጽ ነገራት። ቃላቶቹም ሉፒታን በማናደድ ስሜቷ እንዲጎዳና ግራ እንዲገባ አድርጓታል። ወደ ቤት ሲመለሱም ሊሳ የመጀመሪያ ቀን እንዴት እንደነበረ ጠየቀችው። ጆንም አመጣጧን በመገመት የእሱ ሚና የሉፒታን ደህንነት መጠበቅ እንጂ ከእርሷ ጋር ግንኙነት መፍጠር እንዳልሆነ ግልጽ አድርጎ ነገራት። ሊሳም ያወራው ሁሉ ልክ መሆኑን ራሷን በመነቅነቅ ነገረችው። አመለካከቱንም ተረድታለች። ነገር ግን ልጇ ጭንቀት እንዲሰማት አልፈለገችም። የጆን ቀዝቃዛ አቀራረብ የሉፒታን ስሜት ሊጎዳና በመካከላቸው ርቀት ሊፈጥር እንደሚችል ስጋቷን ነግራው ሄደች። ጆንም ያሳለፈው ታሪክ በሁሉም ቦታ እርሱን የሚከተል ከባድ ሸክም ነው። በየሌሊቱም በወታደራዊ ጊዜ ያጠፋው ሕይወት ትዝታ በአእምሮ እያቃጨለ በጥፋተኝነትና በጸጸት ይሰቃያል። በዚህም ህመሙን ለማምለጥ ወደ አልኮል ሱስ ገብቷል። ነገር ግን እሱም የበለጠ የከፋ ስሜት እንዲሰማው አድርጎታል። አንድ ቀን ምሽት ላይ በተስፋ መቁረጥ ስሜት ተውጦ ጆን ስቃዩን እንዲያቆም በማሰብ ሁልጊዜ የሚይዘውን ሽጉጥ ያወጣል። ሊጠቀምበት ሲሞክር ግን ጥይቷ አልተኮስ አለው። ግራ በመጋባትና በመደናገጥም ጆን አንድ የማይታየው ኃይል እያስቆመው እንደሆነ ተሰማው። ዓለም ራሷ ተስፋ እንዲቆርጥ አልፈቀደችለትም። በዚያው ምሽትም ዝናብ በከፍተኛ ሁኔታ ዘንቦ ጎዳናው እንዳለ በጎርፍ ተጥለቅልቆ ሳለ ጆን ከአእምሮ ጩኸት እየሮጠ ወደ ውጭ ወጣ። ወደ ጓደኛው ሬበርም ደውሎ ስለ ጉዳዩ ተነጋገሩ። ጆን ሀሳቡን ስቶ ዝናብ ላይም ቆሞ ሳለ በቤቱ መስኮት ላይ አንድ የሚያየው ሰው እንዳለ አስተዋለ። እሷም ሉፒታ ነበረች። በሐዘን እየተመለከተችው ነበር። በማግስቱም ጆን ሉፒታን ለማስደሰት አንድ ነገር ለማድረግ ወሰነ። ሉፒታን ወደ ዋና ቦታ ወስዷት እንድትዋኝና እንድትለማመድ አደረጋት። ሉፒታን ዋና በጣም ነበር የምትወደው። ነገር ግን ወደ ቤታቸው ሲሄዱ ጆን አንድ መኪና በቅርብ ሲከተላቸው አስተዋለ። በቶሎም አንድ ነገር ጠርጥሮ የታርጋ ቁጥሩን በፍጥነት ጻፈ። ወደ ቤት እንደመጣችም ሉፒታ መጪውን ውድድር ለማሸነፍ ቆርጣ ቤቷ ላይ እየዋኘች መለማመድ ጀመረች። ግን የቱንም ያህል ብትሞክር ውድድሩ ላይ ሁልጊዜ ከ1 እስከ 3 ለመውጣት ትቸገር ነበር። ጆንም ሉፒታ ጠንካራ ዋናተኛ መሆኗን ያምናል።
ነገር ግን ውድድሩ እንዲጀመር የሚተኮሰው የመነሻ ሽጉጥ ከፍተኛ ድምፅ ሁልጊዜ የሚያስደነግጣት ይመስለዋል። በዚህም ጆን እርሷን ለመርዳት ቆርጦ በየቀኑ እርሷን ማሰልጠን ጀመረ። በፍጥነት እንድትዋኝም እየገፋፋት ለዋናውም ትኩረት እንድትሰጥ አስተማራት። በውሃ ላይም የበለጠ በራስ መተማመኗ እንድታሳድግ ረድቷታል። ቀስ በቀስም የሉፒታ ዋና እየተሻሻለ መጣ። የውድድሩ ቀንም ደረሰ። ነገር ግን የሉፒታ ወላጆች በስራ ምክንያት እዚያ መገኘት አልቻሉም። ጆን ግን ከጎኗ እያበረታታት ነበር። ውድድሩም ተጀምሮ ድካማቸው ሁሉ በመጨረሻ ፍሬ አፈራ። ሉፒታም በአንደኝነት ውድድሩን አሸነፈች። ያ ቀንም ፊቷ ላይ ያለው ደስታ የማይረሳ ነበር። ጆንም ፈገግ ከማለት በቀር ምንም ማድረግ አልቻለም። ግንኙነታቸውን በእነዚህ ጊዜያት እየጠነከረ ሄደ። ከረጅም ጊዜ በኋላም ጆን ለመጀመሪያ ጊዜ የደስታና የተስፋ ስሜት ተሰማው። በሉፒታ ጓደኝነትም ጆን እየተለወጠ የመጠጥ ሱሱንም ለመተው ወሰነ። ሉፒታንም ስላገኘ ፈጣሪውን አመሰገነ። ከበርካታ ቀናት በኋላም ጆን ሉፒታን ወደ ፒያኖ ትምህርቷ እንዲወስዳት ተነገረው። ነገር ግን ሉፒታ ከፒያኖ ይልቅ ዋና ነበር የምትወደው። ጆንም ከፒያኖ ትምህርት ቤቷ ውጭ ሲጠብቅ አንድ ልክ ያልሆነ ስሜት ተሰማው። የሆነ ችግር ሊፈጠር ነው። ሁለት የፖሊስ መኪኖች የመንገዱን መግቢያ ሲዘጉት አስተዋለ። እናም ከቀናት በፊት ሲከተላቸው የነበረውን ተመሳሳይ መኪና ተመለከተ። ሉፒታም ከትምህርት ቤት ስትወጣ ያ መኪና በድንገት ወደ እርሷ ሄደ። ጆንም ምንም ሳያቅማማ ሽጉጡን አወጣና የማስጠንቀቂያ ጥይት ተኮሰ። ሉፒታም አደጋውን ተገንዝባ ወዲያው ጆን እንደሚጠብቃት በማመን ወደ ውስጥ እየሮጠች ገባች። ሆኖም ጆን ባልታወቁ ታጣቂዎች ተተኩሶበት በከፍተኛ ሁኔታ ቆሰለ። ሉፒታም ጓደኛዋ ሲጎዳና ሲደማ አይታ ደነገጠች። እያለቀሰችም ጆንን ለመርዳት ወደ እርሱ እየሮጠች ትሄዳለች። ነገር ግን እርሱ ጋር ከመድረሷ በፊት የተወሰኑ የአጋቾች ቡድን ይዘዋት ወሰዷት። ጆንም ተዳክሞ ደም እየደማው በፍጥነት ወደ ሆስፒታል ተወሰደ። ሆኖም ጆን በግርግር ወቅት ሁለት ፖሊሶች ላይ በመተኮስ በፖሊስ ቁጥጥር ውስጥ ውሏል። ጆን በማገገም ላይ ያለም የሉፒታ ዜና ሲሰራጭ የፖሊስ አዛዡ ሁኔታውን ለመፍታት ጋዜጣዊ መግለጫ ሰጠ። ነገር ግን ብዙም ሳይቆይ የመታገቱ ዜና ውሸት እንደሆነ ኦፊሰሩ ተናገረ። ይህም በሙስና የተጨማለቁ ፖሊሶች በሕዝብ ዘንድ ጥሩ መስሎ ለመታየት የፈጠሩት እቅድ ነበር። ይህ ሆኖ ግን የፖሊስ አዛዡን ማብራሪያ ሁሉም ሰው አላመነም። ማሪያና የተባለች ቆራጥ ጋዜጠኛና ሚጌል ማንዛኖ የተባለ ታማኝ የፖሊስ መርማሪም እውነታውን ጠረጠሩ። በጉዳዩ ላይም የተሳተፉት ኦፊሰሮች በሙስና የተዘፈቁና እምነት ሊጣልባቸው የማይችሉ መሆናቸውን የሚያውቁ ነበር። ወደ ሳሙኤል ቤተሰብ ስንመለስ ደግሞ የሉፒታ ወላጆች በልጃቸው መታገት በጣም ተደናግጠው እንመለከታቸዋለን። ብዙም ሳይቆይ በጸረ ጠለፋ ክፍል ውስጥ የሚሰራው ቪክቶር ቫንቴስ የተባለው የፖሊስ ሌተናል ድጋፍ ለመስጠት ወደዚያ ተገኘ። ነገር ግን ጠላፊዎቹ ለሉፒታ በሰላም እንድትመለስ 10 ሚሊዮን ዶላር ሲጠይቁ ሁኔታው የበለጠ እየተባባሰ መጣ። ይህ ብቻ ሳይሆን አጋቾቹ ገንዘቡን እንዴት እንደሚያደርሱም ዝርዝር መመሪያዎችን ሰጥተዋል። የሳሙኤል ቤተሰብና ሌተናል ፋንቴስም ሁለት አማራጭ ነው ያላቸው። እሱም እንደተባሉት ገንዘቡን ከፍሎ ሉፒታን ነፃ ማውጣት ወይንም እምቢ በማለት ለዘላለም እርሷን ማጣት። በኋላም ቤተሰቡ የአጋቾችን መመሪያ በመከተል ገንዘቡ እንዲሰጥ ለማድረግ ወሰኑ። ነገር ግን በዚህ ሰዓት ነገሮች በሚያስደነግጥ ሁኔታ ተበላሹ። ገንዘቡ እየሄደ ሳለም አንድ ያልተጠበቀ ሰው ገንዘቡን ጠለፈ። የገንዘብ ልውውጡን የሚያደርገው ሰው ተገሎ ገንዘቡ ባልታወቁ ሰዎች ተወሰደ። በዚህ ምክንያት ጠላፊው በአቶ ሳሙኤል ክህደት ተሰምቶት ተናደደ። ስምምነቱ እንደተቋረጠን በመግለጽ ድጋሚ ለመደራደር ፈቃደኛ እንደማይሆንና ሬሳዋን በፔስታል እንደሚልክለት ለሉፒታ አባት ነገረው። ሊሳም ልጇን ለማዳን ተስፋ ቆርጣ ጠላፊውን ራሷ ደውላ እንደገና እንዲያስብበት ተማጸነች። ነገር ግን ጠላፊው በጣም እንደረፈደና ወደ ኋላ እንደማይመለስ ነገራት። ልቧ የተሰበረውና አቅም ያጣችው ሊሳም የሆነውን ከመጠበቅ ውጪ ምንም አማራጭ የላትም። በሌላ በኩል ደግሞ የጆን ሁኔታም በጣም አደገኛ ነበር። ምክንያቱም ሁለት ሙሰኛ ፖሊሶችን ስለገደለ ሕይወቱ አደጋ ላይ ወድቋል። በተመሳሳይ ጊዜ ማንዛኖ የተባለ መርማሪና የጆን ጓደኛ ሬበር ወደ ጆን መጥተው በፍጥነት እርምጃ መውሰድ እንዳለባቸው ተገነዘቡ። ጆንን ሊገድለው ከሚፈልግ ሰው ለማራቅም ከሆስፒታል ወደ ደህና ቦታ በድብቅ ወሰዱት። በደህናም ከዛ ካወጡት በኋላ ማንዛኖ ከጠለፋው ጋር የተገናኘውን ሰው ሊያውቅ ይችላል ብሎ ተስፋ በማድረግ ለጆን አንዳንድ ፎቶግራፎችን አሳየው። ጆን ግን ፎቶዎቹ ላይ ያሉትን ማንንም አላወቀም። ከዚያም ማንዛኖ አንድ አስደንጋጭ ነገር ነገረው። እነዛ ጆን የገደላቸው በሙስና የተዘፈቁ መኮንኖች ላሜርማዳድ የሚባል ትልቅ ሚስጥራዊ ድርጅት አካል ነበሩ። ይህ ቡድን በሜክሲኮ ዙሪያ አሰቃቂ ወንጀሎችን የፈጸሙ ጠማማ ፖሊሶችንና ወንጀለኞችን ያቀፈ ነበር። ጆን እየጠነከረ ሲሄድም አንድ ነገር ማድረግ እንዳለበት ተሰማው። ወደ እሷ የሚወስዱንን ፍንጮች ለማግኘት ተስፋ በማድረግ ሉፒታ ወደ ተወሰደችበት ቦታ ለመሄድ ተገደደ። ጆንም እዚያው እያለ ጋዜጠኛዋ ማሪያና ወደ እሱ ቀረበች። በራሷ ምርመራ ወቅትም የሰበሰበችውን መረጃ እሱን ለመርዳት ሰጠችው። በዚህም ሰዓት ጆን ሉፒታን ለማግኘት ቆርጦ ተነሳ። የመጀመሪያውንም ምርመራ የሚጀምረው ከክፍሏ ነበር። በዚያም የምትወደውን የድብ አሻንጉሊትና ማስታወሻ ደብተሯን አገኘ።
በክፍሉ ውስጥ እንዳለም በድንገት ሊዛ ወደ ውስጥ ገባች። በዚህን ጊዜም ጆን በቁርጠኝነት ተመለከታት። እናም ለሉፒታ አፈና ተጠያቂ የሆኑት ሁሉንም ሰዎች ላደረጉት ነገር ክፍያ እንደሚከፍላቸው ለሊሳ ቃል ገባላት። አእምሮንም ለበቀል በማዘጋጀት ጆን ተልእኮን ጀመረ። ትናንሽ መሳሪያዎችን ጨምሮ ከባባድ ፈንጂዎችንም ሰበሰበ። ቀደም ብሎ መዝግቦ የነበረውን የታርጋ ቁጥር ተጠቅሞ ከጋዜጠኛዋ ማሪያና ጋር በመሆን የመጀመሪያውን ኢላማ ማግኘት ቻለ። መኪናውም ጆርጅ ራሚዝ የሚባል ሰው ንብረት ነበር። ሰውየውም ፖሊስ ነበር። ነገር ግን በሚስጥር ላሜር ማዳድ ከተባለ ኃይለኛና አደገኛ የወንጀል ቡድን ጋር በጥልቅ ይሳተፍ ነበር። ጆንም ራሚሬዝ እየመረመረ ከነበረው የአፈና ጉዳይ ጋር የተያያዘ መሆኑን ሲያውቅ ወሳኝ የሆኑ መልሶችን ለማግኘት እድሉን ተጠቀመ። ብዙም ሳይቆይ ጆን ራሚሬዝን ያዘና ለማወጣጣት ወደ ድብቅ ቦታ ወሰደው። መጀመሪያ ላይ ራሚሬዝ ምንም ነገር ለመናገር ፈቃደኛ አልሆነም። በፖሊስነቱም ታማኝ እንደሆነ ለማስመሰል ይሞክራል። ነገር ግን ጆን የሚቀባጥረው ሁሉ ውሸት እንደሆነ አውቆ ነበር። ከራሚሬዝ የሚፈለገውንም መረጃ እስኪያገኝ ድረስ እንዲናገር በማስገደድ ማሰቃየት ጀመረ። በህመምና በፍርሃት በመሸነፍም ራሚሬዝ በመጨረሻ ተስማማ። እናም የአፈናው አቀናባሪ ዘ ቮይስ የሚባል ሰው እንደሆነ ተናዘዘ። ራሚሬዝም ከቮይስ ሰዎች ትዕዛዝ እንደተቀበለ በመግለጽ ሰዎቹ በሜክሲኮ ውስጥ ታዋቂ የሆነው የምሽት ክለብ ውስጥ እንደሚኖሩ ተናገረ። ተገቢውን መረጃ ያገኘው ጆንም ጊዜ አላጠፋም። ያለምንም ማመንታት ራሚሬዝን ጭንቅላቱን በትኖ መረጃውን አጠፋ። ከዚያም አሻራውን ለማጥፋት የመኪና ግጭት ለማስመሰል መኪናውን ከገደል ወረወረው። በማግስቱም ጆን ተጨማሪ የወንጀል ተሳታፊዎችን ለማግኘት ተስፋ በማድረግ አይኑን በምሽት ክለቡ ላይ አደረገ። እየተጠቀመ ያሉ ዘዴዎችም ጭካኔ የተሞላ ግን ውጤታማ ነበሩ። የጠረጠራቸውንም ሶስት ሰዎች ወደ አንድ ክፍል በመውሰድ እንዲናገሩ አስገድዳቸው። በዚያን ጊዜም የምሽት ክለቡ ለሚታገቱ ሰዎች ወደ ቮይስ ሚስጥራዊ ዋና መስሪያ ቤት ከመወሰዳቸው በፊት ጊዜያዊ ማቆያ ብቻ እንደነበረ ነገሩት። ጆን ግን በዚህ አላበቃም። ስቃዩ እየጨመረ ሲመጣም ሰዎቹ አንድ ATM ካርድ አስረከቡ። ይህ ካርድ ጆን የፋይናንስ ግብይቶችን እንዲከታተልና ወደ መጨረሻው ዓላማው እንዲቃረብ ያስችለዋል። ታጋቾቹም በስተመጨረሻ ለጆን አንድ ነገር ነገሩት። እሱም አንድ ሰው በሉፒታ እገታ ክፍያ ላይ እንደተሳተፈና ያ ሰውም የላሜር ማዳድ አባል መሆኑን አሳወቁት። ጉዳዩም ሄዶ ተሳታፊው የጸረ ጠለፋ መርማሪ የሆነው ቪክቶር ፋይንተስ እንደሆነ ታወቀ። ይህን ድርጊት ለማድረግም እንዲያመቻቸው ሁኔታዎችን ለማየት በአንድ ወቅት ወደ ሳሙኤል ቤት መጥቶ ነበር። ጆንም በዚህ የተስፋ ጭላንጭል አገኘ። እዚያው night club ላይም ከታፈኑ ሴቶች መካከል አንዷን አገኛት። ጆንም ጊዜ ሳያባክን በፍጥነት አዳናት። ስራው ግን አልተጠናቀቀም። በቁጣ የተገፋፋው ጆንም በምሽት ክለቡ ዙሪያ ፈንጂዎችን አዘጋጀ። መሸታ ቤቱንም በማፈንዳት ልጅቷን ይዞ ከዚያ ወጣ። ብዙም ሳይቆይ ጆን ስለ ቮይስ የ financial ግብይቶች ተጨማሪ ዝርዝሮችን እንድታገኝ በማሰብ ከማሪያና ጋር ተገናኝቶ የ ATM ካርዱን ሰጣት። ይህም ዘ ቮይስ የሚባለው ሰው ቪክቶር ፋንቴስ ነበር። ጆንም ከመሄዱ በፊት በሉፒታ እገታ ክፍያ ላይ ጣልቃ ስለገባው የላሜር ማዳድ ሀያል መሪ ቪክቶር ቫንቴስ መረጃ ለማግኘት ማሪያናን ጠየቃት። በዚህን ጊዜ ማሪያና ቫንቴስ ለዚህ አይነት ነገሮች ከፍተኛ ጥበቃ እንዳደረገና የደህንነት ሁኔታውም ከሚታሰበው በላይ ጠንካራ እንደሆነ ነገረችው። በግልጽ ለማየት እንደሚቻለውም ከዚህ ቀደም ብዙ ቡድኖች እሱን ለማጥፋት ሞክረው ነበር፣ ነገር ግን ማንም አልተሳካላቸውም። በዚህም ቫንቴስን ለማውረድ ጆን ቆርጦ በጥንቃቄ እቅድ አወጣ። አካባቢውንም ቃኝቶ ለግጭቱ የሚሆን ምርጥ ቦታ አገኘ። የቫንቴስ መኖሪያ ቤት አካባቢ የሚኖሩ አዛውንት ጥንዶች ቤት በመግባትም ቦታውን አመቻቸ። ሁሉንም ነገር ካመቻቸም በኋላ ቫንቴስ እና ኮንቮይ የተባለው ሰው እስኪመጡ ድረስ በትዕግስት መንገዱን መመልከት ጀመረ። ጊዜው ሲሄድም ጆን የሮኬት ማስወንጨፊያውን ይዞ በመተኮስ ፊት ያለውን መኪና መታ። በቦታውም ትርምስና ፍንዳታ ሲፈጠር ጆን በፍጥነት መሳሪያውን ወደ ውስጥ በማስገባት ወደ መኪናው ሄደ። በዚያም የቀሩትን የፋንቴስ ሰዎች በመግደል ፋንቴስ በመኪናው ይዞት ሄደ። ጆንም ከፖሊስ ሄሊኮፕተር አይን ርቆ ፋንቴስን አንድ ድልድይ ስር ወደ ተደበቀ ቦታ ወሰደው። በዚያም ጊዜ ጆን ያለውን እቅድ ነገረው። በፋንቴስ መኪና ውስጥ ቦምብ አስቀምጦ ከመፈንዳቱ በፊት እንዲናዘዝ 5 ደቂቃ ብቻ ሰጠው። በዚህም የተደናገጠው ፋንቴስ እንዲምረው ለመነ። እናም በመጨረሻ እሱና ሰዎቹ የእገታ ገንዘብ ልውውጡን እንዳበላሹ ታመነ። ነገር ግን ጆንንም ያስደነገጠ አንድ ነገር ነገረው። እሱም የወሰዱት ሻንጣ የያዘው ገንዘብ 2.5 ሚሊዮን ዶላር ብቻ ነበር። የቀረው ወረቀት እንጂ ገንዘብ አልነበረም። ራሱን ለማዳን ተስፋ በማድረግም ፋንቴስ ለገንዘቡ ቅያሪ እውነተኛው ተጠያቂ የሳሙኤል ራሞስ ጠበቃ የሆነው ጆርዳን ካልፍስ መሆኑን ገለጸ። ነገር ግን ብዙ ከመናገሩ በፊት ቦምቡ ፈንድቶ ፋንቴስ ከነ ግዛቱ ወደመ። በመጨረሻም ጆን ጊዜ አላጠፋም። እናም በቀጥታ ወደ ጆርዳን ካልፈስ ቤት አቀና። እዚያም እንደደረሰ ጆን ያልጠበቀው ነገር አጋጠመው። ጆርዳን ሞቶ ሬሳው በመዋኛ ገንዳ ውስጥ ተንሳፎ ተመለከተ። በዚህም ሳይደናገጥ ጆን ፍለጋውን ቀጠለ። እናም ጆርዳን ቢሮ ውስጥ ወሳኝ መረጃዎችን አገኘ። በመረጃውም የባንክ statement ከሉፒታ አባት ከሳሙኤል ራሞስ ጋር የተደረገ ዝውውር ነበር። ይህም ጆንን ማጠራጠር ጀመረ። የጉዳዩን ሙሉ ክብደት በመረዳት ጆን በፍጥነት መንቀሳቀስ እንዳለበት አሰበ።
የሂሳቡን ዝውውርም እንድትመረምር ማሪያናን ጠይቃት። ጊዜም ሳያባክን ለቀጣዩ ተልዕኮ ዝግጁ ሆኖ ወደ ሳሙኤል ቤት አቀና። ጆንም ማሪያና ስለ ባንክ ሂሳቡ ያገኘችውን መረጃ ይዞ ወደዚያ ገሰገሰ። ከዚያም ወደ ውስጥ ከመግባቱ በፊት ራሱን አረጋጋ። ሊሳንም በመመልከት ስለ አፈናው ሴራ የምታውቀው ነገር እንዳለ ጠይቃት። የሚገርመው እሷ ምንም አይነት እቅድ ስለመኖሩ ምንም አታውቅም ነበር። ከዚያም ጆን ለሳሙኤል ራሞስ ስለያዘው መረጃ ጠይቀው። ራሞስም በስተመጨረሻ ውሸቱ እየተጋለጠ መሆኑን ስለተረዳ የሚሆነውን አጣ። ጆንም ባደረገው ምርመራ በመጨረሻ ሳሙኤል ጥፋቱን አምኖ ተናዘዘ። በዚህን ጊዜ ሳሙኤል እና ጠበቃው ጆርዳን ካልፈስ አፈናውን ከመጀመሪያው ጀምሮ እንዳቀነባበሩትና እቅዳቸው ከአፈናው የሚገኘውን የኢንሹራንስ ገንዘብ ለሳሙኤል የከሰረበት ኩባንያ ዕዳ ለመቅረፍ ነበር። በግልጽ ለማየት እንደሚቻለውም ይሄ ሁሉ ሂደት ለ5 ሚሊዮን ዶላር ነበር። 2.5 ሚሊዮን ዶላር ወደ ጆርዳን የሚሄድ ሲሆን ቀሪው ግማሽ ደግሞ ለሳሙኤል የሚሆን ነው። ሳሙኤል ሉፒታ በ2 ቀን ውስጥ በደህና እንደምትመለስ እንደተረጋገጠለትና ምንም አይነት ችግር እንደማይፈጠር ተነግሮት ነበር። ነገር ግን በጥፋተኝነትና በተስፋ መቁረጥ ስሜት ሳሙኤል በመጨረሻ ጆርዳን እንደገደለ ተናገረ። በዚህም ራሱን መውቀስ ጀመረ። ሳሙኤልም መናዘዙን ሲቀጥል የሊሳ ንዴት እየባሰ መጣ። ባሏ ሴት ልጃቸውን ለገንዘብ ሲል ለመሰዋት ፈቃደኛ በመሆኑ ደነገጠች። በዚህም ተናዳ ጆን ሳሙኤልን እዛው እንዲጨርሰው ጠየቀችው። ጆን ግን በንዴት ወይንም በበቀል እርምጃ ለመውሰድ ፈቃደኛ አልሆነም። ይልቁንም ለሳሙኤል መጥፎ ምርጫ ያቀረበለት። ከሳሙኤል ፊት ለፊትም አንድ ሽጉጥና ጥይት አስቀምጦ ሄደ። ከዚያም ጆን ዞር ብሎ ሳሙኤል የራሱን እድል እንዲወስን ተወው። ይህ በእንዲህ እንዳለ ማሪያናና ማንዛኖ ምርመራቸውን ቀጠሉ። ከፍተኛ ጥረት አድርገውም ከጀርባ ያለው እውነተኛ ዋና የህፃናት አጋቾች መሪ የሆነውን ዳንኤል ሳንቼስን አገኙት። ጆንም የሰጣቸው የ ATM ካርድ ባለቤቱ የሆነችው ሬና ሮሶስ የተባለችው ሴት ነበር። ሆኖም ሬና ከአማቷ ኦርሊዮ ሳንቼስ ጋር በአንድ ሰፈር ውስጥ ተደብቃ ጠፍታለች። ዳንኤልም በበኩሉ ባልታወቀ ቦታ ተደብቆ ነበር። ጆንም ዳንኤልን ለፍርድ ለማቅረብ ቆርጦ በመነሳት በየሰፈሩ ወደሚገኝ መሸሸጊያ ማሰስ ጀመረ። በመጨረሻም አገኘው። ነገር ግን ቦታው ላይ ችግር ተፈጠረ። ቤተሰቡን ለመጠበቅ ቆርጦ የነበረው ኦርሊዮ ሳንቼስም ጆንን በደረቱ ላይ ተኩሶ ጣለው። ጆን ግን እንዲሁ በቀላሉ ተስፋ አልቆረጠም። ኃይሉን ሰብስቦ በመነሳት ኦርሊዮን በማሸነፍ ወደ አንድ ቦታ ወሰደው። ብዙም ሳይቆይ ጆን ለዳንኤል ደውሎ ፊት ለፊት መገናኘት እንደሚፈልግ ነገረው። ነገር ግን ዳንኤል ለመምጣት ፈቃደኛ ካልሆነ ቤተሰቦቹ ዋጋ እንደሚከፍሉ አስጠነቀቀው። እየተናገረ ያለው ቀልድ እንዳልሆነም ለማሳየት ጆን በጥይት የኦርሊዮን ጣት በመምታት ዳንኤል የህመሙን ጩኸት እንዲሰማ አደረገ። በዚህ ሰዓትም ዳንኤል በፍርሃት ተዋጠ። አሁን ላይም የቤተሰቡ ዕጣ ፈንታ በጆን እጅ ላይ ነው ያለው። ዳንኤልም የጆንን ቁርጠኝነት በመረዳት ሁሉንም ነገር የሚቀይር አንድ ሀሳብ አቀረበ። እሱም የራሱን ሕይወት በሉፒታ ሕይወት እንዲለውጥ ሀሳብ አቀረበ። ጆንም ይህን ሲሰማ ደነገጠ። ምክንያቱም ጆን ሉፒታ እስካሁን እንደሞተች ነበር የሚያምነው። ይህንንም ተጠራጥሮ ጆን ማስረጃ ፈልጎ ለዳንኤል የሉፒታ ተወዳጅ የአሻንጉሊት ስም ማን እንደሆነ ጠየቀው። ለአፍታ ከቆየ በኋላም ዳንኤል የምትወደው የአሻንጉሊት ስም ቴዲ እንደሆነ ነገረው። ይህን የሰማው ጆንም ልቡ ተረጋጋ። ሉፒታም በሕይወት መኖሯን አረጋገጠ። ምንም ሳያመነታም ጆን በሀሳቡ ተስማማ። ዳንኤል ግን አንድ የመጨረሻ ፍላጎት ነበረው። እሱም የወንድሙን ልጅ ለሞት የዳረገውን የሉፒታን የስምምነት ገንዘብ መቀበል ፈለገ። በተጨማሪም ሉፒታ እንድትፈታ በምላሹ ጆን ሕይወቱን መክፈል ነበረበት። ሁለተኛ ሀሳብ ሳያስብም ጆን ተስማማ። ሉፒታን ማዳንም ለእርሱ ሁሉም ነገር ማለት ነው። ከዚያም ጆን ከኦርሊዮ ጋር በመሆን ወደ መሰብሰቢያ ቦታ አቀና። ከመድረሱ በፊትም ሉፒታ በሕይወት እንዳለች ለሊሳ አሳወቃት። እናም ሴት ልጇን እንደገና ለማየት እሷንም ይዟት ሄደ። ሲደርሱም ዳንኤል እና ሰዎቹ ተዘጋጅተው ጠብቀው ነበር። ሉፒታም እዛው ነበረች። ሲለቋትም በፍጥነት ወደ ጆን እየሮጠች ሄደች። ከእርሱ ጋርም ተቃቀፉ። ከዚያም ጆን ሉፒታን በመንገዱ መጨረሻ ላይ ወደምትጠብቃት ወደ እናቷ እንድትሮጥ ነገራት። በሐዘን በተሞላ ዓይንም ሉፒታና እናቷ ሲተቃቀፉ ተመለከታቸው። በስምምነቱ መሰረትም ጆን ወደ ዳንኤል መኪና ሲሄድ ኦርሊዮ ሽጉጥ አንስቶ ተኩሶ ገደለው። ጆንም መሬት ላይ ወድቆ በመጨረሻ ጊዜያት ሰላም ተሰማው። በስተመጨረሻም ፊልሙ ከተወሰነ ጊዜ በኋላ ማንዛኖ ዳንኤል ሳንቼስን ተከትሎ ሲገድለው እያስመለከተን ይጠናቀቃል።